መልካም፣ ራሴን ላስተዋውቃችሁ፣ ሜሮን አበበ እባላለሁ ከአዲስ አበባ ኢትዮጵያ። እንግዲህ ተሞክሮ ሲጀምር ሰው ከመጣበት መነሳት አለበት ብዬ አምናለሁ። እንግዲህ ዋጋ ከፍሎ ከአስተማረኝ ካሳደገኝ ማህበረሰብ ነው የመጣሁትኝ። ዋጋ ከፍሎ የምለውን ቃል እንድጠቀም ያደረገኝ ትልቅ ምክንያት አለ። እንግዲህ ምን ያህል በአንድ ሰው የወር ገቢ ሸክም ብዙ ቤተሰብን ማስተዳደር ወይም ብዙ ቤተሰብን እያስተዳደሩ ኑሮን ከኖረ ማህበረሰብ ወይም ቤተሰብ ስትመጡ እንዲህ የተከፈለላችሁን ዋጋ ስትመለከቱት ለዛ ለተከፈለላችሁ ዋጋ መመለስ የምትፈልጉት ነገር ወይም ለመመለስ የምትፈልጉት ጉጉት ከፍተኛ ነው ብዬ አስባለሁ። የህይወት መነጽርን በደንብ ጥልቅ አድርጎ ከመነሻዋ ወይም የኋላው ከሌለ የለም ከፊቱ እንደሚባለው ከኋላ በደንብ የመጣንበትን ህይወት ማየት ከቻለን ምን ያህል በህይወታችን ከፍተኛና ትልቅ ለውጥ ማምጣት ከፍተኛ ለውጥ ማምጣት እንዳለብን የሚነግሩን የየራሳችን የ life data ዎች ሁላችንም አለን። እና የኔ life data በ1200 ብር ደሞዝተኛ ሰባት ቤተሰብ ከሚተዳደርበት ቤተሰብ ውስጥ ነው ተወልጄ ያደግኩት ማለት ነው። እና ምን ያህል life tough እንደሆነች ማየት እንድንችል ወይም ማየት እንድችል አስችሎኛል ማለት ነው። ግን መለወጫ ምክንያት ብዬ የማቀው፣ የሰማሁት፣ የተነገረኝ ተምሮ ተቀጥሮ መድረስ ለቤተሰብ የሚል አመለካከት ውስጥ ነበርኩኝ። እኔም ተማርኩኝ፣ ባለኝ አቅም ተመረኩኝ በ bank and finance። ከዛ በኋላ ባንክ ቤት ለመቀጠር እርምጃ ጀመርኩኝ ማለት ነው። በጣም የቤቱ የመጨረሻ ነኝ፣ ግን በጣም ለውጥን ከሚሹ፣ ለለውጥ ትልልቅ ነገሮችን በመናገር በመድፈር ውስጥ ካደጉት ልጆች ውስጥ አንዷ ነኝ። በቃ ሳየው ቤተሰባችን ትልቅ ለውጥ ያስፈልገዋል። ሳየው ህይወት በአንደኝነት ለውጥ የሚያስፈልጋት እኛ ቤት ነው። ስለዚህ በጣም መማር አለብኝ። በቃ ራሴን መቻል አለብኝ። ችዬ ዋጋ ከፍሎ ያስተማረኝ ያሳደገኝ ጠንካራውን አባቴን መርዳት፣ በቃ እኔ ትልቁ principle እሱ ነበረ። ያ ሆኖ እያለ ምን happen አደረገ? ልክ ወረቀቴን እንዲያስኩኝ ዲፕሎማ፣ የዛ ወረቀት መልስ እኛ ቤት ትልቅ ውጤት ስለሆነ እኔና አባቴ ነበርን CV እየዞርን የምንበትነው ማለት ነው። እንደውም በጣም አባቴ አብሮኝ CV ሲበትን ምን ያህል ያ ወረቀት እኛ ቤት ውስጥ ትልቅ ለውጥ እንደሚያስፈልገው ይገባኝ ነበረ ማለት ነው። እና እንደዛ CV በየ organization ኑ እየለጠፍኩኝ እየተፈተንኩኝ፣ ያው ተምሮ መቀጠር አይደለም አሁን የዛሬ 8 ዓመት ኢትዮጵያ ውስጥ is tough፣ በጣም ከባድ ነበር። እና anyways process ውስጥ እየሆንኩኝ ይህንን እድል ሰማሁ ማለት ነው። የምንድነው ጌታውን በሻ ህንጻ ሁለተኛ ፎቅ በአብሮ አደግ ጓደኛዬ፣ በብዛት ከዚህ በኋላ ትሰሟቸዋላችሁ፣ best friend ኦቼ፣ ቤተሰቦቼ በሏቸው፣ ሰብሊና ነጺ ይህንን እድል ሰጡኝ። ለምን ከቢዝነሱ በፊት familiar የሆነ relationship ስለነበረን ማለት ነው። ከዛም ገለጻውን ለመስማት ተዘጋጀው። በአካል ነው፣ እንደናንተ እንግዲህ በኦንላይን አልነበረም ያኔ ገለጻውን ያገኘሁትኝ። በአካል ቁጭ ብዬ መረጃውን መስማት ጀመርኩኝ። መጀመሪያ ሰዓት በጣም መረጃውን ሲሰጥ የነበረ አሁን እንደውም በኢትዮጵያም ትልቅ ደረጃ ላይ የደረሰ ብሩክ የሚባል leader ነበረ። አሁን ኡጋንዳ market expansion ላይ ነው ያለው። መረጃ እየሰጠ ስለ ጤና ያወራል እና ጤና ሲያወራ ምንም አልገባኝም። እኔ ምን ጤና ምን አገባኝ? Nursing አልተመረኩኝ ወይም ዶክትሬት አልተመረኩኝ ወይም pharmacist አደለው፣ እኔ ምንድን ነው ስለ ጤና የሚያወሩት አልኩኝ። ከልቤ የተሰማኝን በጊዜ የነበረው ነገር ያ ነበርና በቃ just ለማክበር ያክል ጨርሼላቸው ልውጣ ነው ያልኩት ለእነ ሰብሊና ነጺን ማለት ነውና ከዛ ምን ሆነ፣ ጨረሰና አሁን ደግሞ የሀብት ቁልፍ company ይዞት የመጣው ሁለት መሰረታዊ ቁልፍ ነገሮች ናቸው አሉና ሁለተኛው የሀብት ቁልፍ ብሎ ሲጀምር መረጃ የሚሰጠው ሰው በጣም ነው inspired ሆንኩት። ጆሮዬ ሁላ ነው የቆመው፣ አይኔ ሁላ ነው የጮኸው።
ከዛ በቃ መረጃውን ሲሰጥ እንዳሁኑ ሳምንታዊ ቦነስ ክፍያ አይደለም ሲያስረዳ የነበረው። አሁን ነው ሳምንታዊ ቦነስ ክፍያ የመጣው። በወራዊ ቦነስ ነበረ። በወራዊ ቦነስ ክፍያ share እያደረገ ብቻ አምስተኛ ደረጃ ከፋፋይ 5,000 ብር፣ 4,000 ብር፣ ስድስተኛ ደረጃ ከፋፋይ 5,000 ብር፣ ስድስተኛ ደረጃ ከፋፋይ በ average 8,000 ብር፣ ሰባተኛ ደረጃ ከፋፋይ ላይ ስትደርሱ በ average 20,000 ብር ታገኛላችሁ ሲል በቃ ያኔ 20,000 ቀዳዳ ስሸፍን ብቻ ነው የኛን ቤት የታየኝ። በቃ ለዚህ ቤተሰብ አሁን መጣውለት፣ ፈጣሪ የውስጤን መልስ በዚህ ሊመልስልኝ ነው ብዬ በጣም ነው inspired የሆንኩት ማለት ነው። በዛ ሰዓት ገለጻውን የሚሰጠው ልጅ ደረጃውን ቀጠለው። ስምንተኛ ደረጃ ከፋፋይ 50,000 ብር ሲል ቶ መቻነሰን እኛ 20,000 ራሱ ብዙ ነው ብዬ ገለጻ ማዳመጥ አቆሜያለሁ። ብቻ 20,000 በጆሮ ይጮሃል፣ በአይኔ ይጮሃል፣ ይመጣብኛል። ብቻ ግን በቃ ለውጦች achievement ኦች ሁሉ ይታዩኝ ጀምር ማለት ነው። እንደዛ እያደረግኩኝ ገለጻውን ጨርሼ ወጣው። ገለጻውን ጨርሼ ቤተሰብ ቤት ማለትም ቤት እስክደርስ ድረስ ምንም ሰውነቱ በረዶ የሆነ ሰው አለ አይደለ? ልክ እንደዛ ያክል ነው የተሰማኝ ማለት ነው። እኔ depth የጥያቄ መልስ ውጤት ውስጥ የገባው ማለት ነው። እና ቤት ስደርስ ቤት ሁሉም እራት እየበሉ ነው። አሁን ብሉ ችግር የለም አይነት አስተያየት ነበር ያየኋቸው ማለት ነው። ከዛ ቁጭ ብዬ ሳዳምጥ ሶስት ነገር ትዝ አለኝ። አለካ ID አውጡ international ተብለናል $20 አልኩኝ። ሁለተኛ ምርት ግዙ ተብለናል። So እንዴት ነው solve የማደርገው? ያኔ ተማሪ ነኝ ገና ስራ ቅጥር እየፈለግኩኝ ነው። አባቴ ይሄ ነገር fulfill አድርግልኝ ማለት so tough በዛ ሰዓት ከባድ ነው። እሱ ጥያቄ ነውር ነው፣ not ከባድ ብቻ። ከዛ በኋላ በቃ ከወንድሜ እንደምንም ብዬ registration ተበድሬ በሉት ማን ነው ለምኜ ተቀብዬ ተመዘገብኩኝ። ከዛ በኋላ ለእናቴ ጓደኞች የጤና ምርት እንዲጠቀሙ አደረግኩኝ። እኔ ፓኬጁን መጠቀም ጀመርኩኝ። እንደ ዛሬ አልነበረም ያኔ ብዙ ነገሮች ያው ያሉበት ነገሮች ስለነበሩ ማለት ነው። በመቀጠል ምን happen አደረገ? ከዚህ በኋላ ምንድን ነው የሚጠበቀው ከኔ? Share ማድረግ ነው። Share ለማን? ለጓደኞቼ። Share ለማን? ለማቃቸውም ለማላቃቸውም ብዬ consistency የሆነ የስራ እንቅስቃሴ ጀመርኩኝ። በዛ ወር three star ገባው። 1400 ብር አገኘውኝ። በጣም ደስ አለኝ። አንደኛ ይገኛል የሚባለውን ነገር አግኝቶ ማየቴ ደስ አለኝ፣ ኮሚሽን የሚባለውን ነገር ማለት ነው። ሁለተኛ ደግሞ በዛ ሰዓት ልቀጠር የነበረው በ1218 ብር ነው። እኔ ግን በዛው ወር እነሱ ሳይጠሩኝ 1400 ብር ማግኘት ጀመርኩኝ። በጣም ደስ አለኝ። በጣም ደስ ከማለት የተነሳና እንዲህ የመጀመሪያ የሚባለውን ገቢ ቤተሰብ ጋር share ለማድረግ ያላችሁ ስሜት ከፍተኛ ነው። ሁላችንም እንደምናውቀው ቤት ሄጄ እንኳን ደስ አላችሁ፣ በቃ አሁን አዲስ የጀመርኩት ቢዝነስ 1400 ብር አገኘው ስል ጥሩ ነው ግን የጡረታ ስራ ነው የሚበጅሽ፣ የጡረታ ስራሽን ጠንክረሽ ያዢ አለኝና አባቴ ተቀበለኝ ያኛውን ብር ማለት ነው። እና just ስራዬን ቀጠልኩኝ። ስራዬን በጣም active ሆኜ እየሰራው ከባንክ ተደወለ። ያው ቀጣሪ ቅጥረኛን በፈለገ ሰዓት ነው አይደለ? ባሰኘው ሰዓት በፈለገ ሰዓት ላድርገው አላድርገው ብሎ በወሰነ ሰዓት በእጁ ባለው አስተሳሰብ ውስጥ ነው ናውጣ ናገባ የሚለው፣ ነይ ግቢ ያለኝ ማለት ነው ንግድ ባንኩ። እኔ ደግሞ no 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 no፣ አሁን ደሞዜን እጥፍ በላይ ነው ከደሞዜ በላይ የሚሆን ገቢ ላይ ነኝ። ስለዚህ ገቢን ይዤ ወደፊት ሄዳለሁ አልኩኝ። ከዛ ምን happen አደረገ? ለካ አባቴ በጣም ይከታተል ነበረ። ባንክ ጠሯት አልጠሯት እያለ ማለት ነው ሰምቷል። ለካ እኔ ምንም እንዳልሰማሁኝ ማታ በሰላም ወደ ቤት ስገባ እናቴ፣ አባቴ፣ ወንድሜ የሆነው በር ጋ ጠበቁኝ። ምን ሆናችሁ ስል አንድ ጊዜ አቅራቢያችን ወዳለ አንድ church ወሰዱኝ። እግሬ ላይ ወደቁ። ለፍቼ ደክሜ ፍላጎቴን ሁሉ አግቼ እዚህ አድርሼሽ ይህን የመሰለ የጡረታ ስራ ባንክ ሊያውም እንዲያመልጥሽ አልፈልግም። ብትፈልጊ ስራሽን ጎን ለጎን ስሪ፣ ካልሆነ ግን እባክሽ አለ። አባቴን መርገጥ አልፈለግኩም። እዛው ቆሜ ግን ከህልሜ ጋር ኮንትራት ፈጸምኩኝ። ምን ብዬ ኮንትራት ፈጸምኩኝ? Part time ከዚህ በኋላ ማፌዝበት ሰዓት፣ ማፌዝበት ጊዜ፣ የተረፈኝ ፊልም ማያ፣ የተረፈኝ ካፌ መቀመጫ ጊዜ የለሽም አልኳት ሜሮንን። በደንብ ትርፍ ሰዓትሽን ተጠቅመሽ ወደፊት እየሰራሽ የሚገባሽን ውጤት አምጥተሽ ራስሽን full timer ማምጣት ብዬ እዛው ከራሴ ጋር ኮንትራት life of journey ፈጸምኩኝ። ተነሱ እሺ ይገባሉ አልኩኝ። ባንክ ቤት ገባው። ባንክ ቤት ሲባል ሰው ብሬ የባንከሮች ወይም የሰራተኞች ይመስላል። ብቻ እንደ ሰው ብር መቁጠር የሚያስጠላ ነገር የለም። የምሬ ነው የምነግራችሁ እንዴት እንደሚያስጠላ። ብቻ persist አድርጌ እንደምንም ብዬ ችየው ስሜቴን ቅርብ ወራጅ ነኝ ብዬ እኔም ነገ በመስኮት የማስቆጥረው የራሴን የገቢ ገንዘብ መጠን በዚቹ መስኮት ነው ብዬ ከራሴ ጋር እንዲህ ቃል ተገባብተን ምን ማድረግ ጀመርኩኝ? ስራ መስራት ጀመርኩኝ ማለት ነው። 10:30 ባንክ ስጨርሻለሁ። ከዛ በኋላ በፍጥነት ወደ ቀጣዩ ስራዬ ነው የምሄደው። እዛ ሄጄ እስከ 2 ሰዓት እስከ 1 ሰዓት ቲያንስ office ቢሮ ውስጥ ስራዬን እሰራራለሁ። ከዛ ወደ ቤት እንዲህ እያልኩኝ እየሰራው ከዛም አንዳንድ ጊዜ መስራት የምትፈልጉትን ስራ ከ comfort ኣችሁ ወጥታችሁ፣ comfort ማለት energy ያችሁን ከሚይዘው ስራ፣ energy ያችሁን ከሚይዘው ቤተሰብ፣ energy ያችሁን ከሚይዘው ጓደኛ አንድ ጊዜ የስኬት ዘመቻ ወይም ድህነትን የማጥፋት ዘመቻ ተብሎ ስራ ይሰራል። ልክ እንደዚህ አይነት commitment ያስፈልገኛል ብዬ ለራሴ ወሰንኩኝ። ከዛ ከአዲስ አበባ ከተማ ውጪ 780 ኪሎ ሜትር ላይ የምትገኝ አንድ ከተማ አለች፣ ጎንደር ከተማ። እዛ ከተማ ሰው ነው፣ ሰው ደግሞ ጤና ያስፈልገዋል፣ ሰው ደግሞ ገቢ ያስፈልገዋል ብዬ ወሰንኩኝ። ከዛ በኋላ ለቤተሰብ እንደውም የባንክ ማኔጀር ሆንኩኝ ብዬ ዋሽቼ ለመጀመሪያ ጊዜ ከአዲስ አበባ ወደ ክፍለ ሀገር ዝውውር በራሷ ፍቃድ የጠየቀች ሴት ተብዬ ወደ ጎንደር ተዘዋውሬ shop ከፍቼ company ውን በስፋት መስራት ጀመርኩኝ ማለት ነው። ከዛ commitment ኦች እየጨመሩ የ company ያችን ደግሞ ምንድነው ያለበትን 17ኛ አመት ክብረ በዓሉን በ company ሙሉ ወጪ five star ሆቴል እየተዝናናው እየተኛው እያደርኩኝ እዛን ቀን ትዝ ይለኛል። ቆጥ ላይ ነው የምተኛው። ከቆጥ ወርዳችሁ five star ሆቴል ላይ relax እያደረጋችሁ የምትበሉትን የምትጠጡትን ታውቁታላችሁ። የምታርፉበትን ሆቴሎች everything ብቻ life style luxurious የሆነ የ10 ቀን ቆይታ company ያችንን በአይኔ በግንባሩ ሳየው ከዚህ በኋላ ይህን company ወይ እጠቀምበታለሁ ወይ እጠቀምበታለሁ ብዬ ወሰንኩኝ። እና ጎንደርም shop መክፈቻ ብር ከባንክ ተበድሬ ስለነበር የሄድኩት እዛም የተወሰነ በ part time ነበር የሰራሁት። ከዛ resign አደረግኩኝ፣ ለቀኩኝ። ሙሉ ለሙሉ እምነቶቼ ውስጥ ያሉት confidence ኦች በጣም ጨመሩ። Company ን አይቼው ከመጣሁ በኋላ ከዚህ ከሚያክል ትልቅ ኢንዱስትሪ ጋር፣ ከዚህ ከሚያክል ትልቅ company ጋር ነው የምሰራው ብዬ በጣም ለራሴ ትልቅ አቅም አገኘሁበት። እንደመጣው resign አደረግኩኝ፣ ስራዬን ለቀኩኝ። Full timer ሆኜ በጣም መስራት ጀመርኩኝ። አመት ከ3 ወር ጎንደር ከተማ ተቀምጬ ተመለስኩኝ። ከዛ ሰባተኛ ደረጃ አከፋፋይ ገባሁ። ሰባተኛ ደረጃ አከፋፋይ ላይ ገብቼ በየወሩ 20,000፣ ያኔ እንግዲህ ጆሮዬ ላይ የጮኸው አይኔ ላይ ሲያበራብኝ የነበረው በገለጻ ሰዓት የሰማኋትን ቁጥር ማሳካት ጀመርኩኝ። ጥሩ ጥሩ ብሮችን በዛ ቦነስ በዛ በሰባተኛ ደረጃ አከፋፋይ በነበርኩበት ሰዓት ላይ 60,000ም 40,000ም በሰባተኛ ደረጃ አከፋፋይ አገኝ ነበረ። ያውን ቃል የገባሁትን የሰው ብር አልቆጥርም፣ የራሴን ብር በመስኮቷ እንደሚያስቆጥሩኝ አስቆጥራታለሁ እንዳልኩትኝ እዛው ቦሌ branch ንግድ ባንክ account ከፍቼ የራሴን account ራሴ account ውስጥ deposit ማድረግ ጀመርኩኝ። ምንድነው የባንኩ ምን ሆንኩኝ ወጥቼ ደንበኛው መሆን ጀመርኩኝ ማለት ነው። ከዛ 430,000 ብር ገደማ አካባቢ ሲደርስ saving ኤ ለምን መኪና አልገዛም ብዬ ወሰንኩኝ። በዘር ማንዘራችን መኪና ያለው ሰው አላውቅም። እኔ መኪና ስገዛ ማለት ነው ለመጀመሪያ ጊዜ ነው። በጣም ደስ ብሎኝ መኪናዬን ሊብሬዋን ምኔን ጨራርሼ ቤት መጥቼ እንኳን ደስ አላችሁ አልኩኝ። ምን ተገኘ ሲሉኝ መኪና። እንዴ አንቺ አሉኝ። አዎ። እንዴት? በ company ው በማገኘው ገቢ። ኧረ እባክሽ አዎ። እስቲ ስሙን check እናርገው። ስሙን ሊብሬው ላይ ያለውን check አረጉት። ሲያረጉት ይሄ ነገር ለካ ይሰራል አሉ ሰዎች። እናንተ በአይነ ህሊናችሁ ያያችሁትን በልባችሁ ያመናችሁትን ነገር መቼ ነው እነሱ የሚያምኑት? በእጃችሁ ስትጨብጡት ነው። አለመጨበጥ አይቻልም። በህሊና የታየ ነገር፣ በልብ የታመነ ነገር፣ የምትፈልጉትን ነገር ሆነም የማትፈልጉት ነገር እስካያችሁት እስካመናችሁት ድረስ ታገኙታላችሁ በውጤት። ስለዚህ የኔ ቤተሰብ የኔ ጓደኞች እንዳለ ያመኑት በእጄ ስጨብጥ መሪውን ሲይዘው ነው ለካ የ company ይሰራል ያሉት። ከዛም የእናንተ ውጤት ለሌሎች መነሳሳት ትልቅ ምክንያት ይሆናል። ለእኔ organization ም ላሉት ሰዎች መነሳሳት ትልቅ ምክንያት ሆነና ወዲያው ስምንተኛ ደረጃ አከፋፋይን ተቀላቀልኩኝ። Company ው $15,000 የሚያወጣ መኪና ሚሊኒየም አዳራሽ hall 10,000 ህዝብ በተሰበሰበበት ሸለመኝ ማለት ነው። ያንን ካሳካው በኋላ የበለጠ ገቢዎችም ጨመሩ ማለት ነው። 150,000 ብር እና ከዛ በላይ በወር ማግኘት ጀመርኩኝ። በዛ ሰዓት team ኦቼ መኪና awarded መሆን ጀመሩ። በጣም በጥሩ ሁኔታ market ኤ sustain እያደረገ ቀጠለ ማለት ነው። እንደዛ እየሰራን ኢትዮጵያ ውስጥ በአንዳንድ ምክንያቶች ምን ጀመርን? Market expansion መውጣት ጀመርን ማለት ነው። Market expansion በመጀመሪያ ጊዜ ዱባይ share company አቋቁመን Genuine World የሚል shop ከፍተን የራሳችን ማለት ነው፣ የተለያዩ የውጭ ዜጋ ፊሊፒኖችን ምናምን ቀጥረን የ company ያችን branch office አሁን company ው head office ኡ ከመግባቱ በፊት እኛ ገብተን ለ11 ወር ሰራን ማለት ነው። ከዛ ኬንያ እንደዚሁ ተመልሼ 6 ወር ቆይታ አድርጌ እንደዚሁ ሰራው ማለት ነው። እና ምን ልላችሁ ፈልጌ ነው፣ market expansion በማደርግበት ሰዓት ላይ international market ኤን በስፋት ማግኘት ወይም ማስፋፋት ቻልኩኝ ማለት ነው። እና ከዛም በኋላም እስራኤል፣ ጀርመን፣ ፈረንሳይ እንደዚሁም ደግሞ ሱዳን፣ የተለያዩ ደግሞ Middle East ያሉ አረብ ሀገራት ከ18 በላይ ሀገራት እኔ አንድ ብዬ በመጀመሪያ ከ10,000 በላይ downline በመድረስ ይሄን የመሳሰሉ ውጤቶችን ማግኘት ቻልኩኝ ማለት ነው። አሁንም still በዚህ month bonus ኤ 170,000 ብር በላይ ነበረ፣ ከ5,000 ዶላር በላይ። እና ለእኔ it's best opportunity። የኔን ህይወት መቀየር ችዬበታለሁ። የቤተሰብ ህይወት መቀየር ችዬበታለሁ። ዋጋ ከፍሎ ያመጣላችሁን ቤተሰብ ዋጋውን ለእናንተ የከፈለላችሁን ዋጋ አሁን ባለበት እድሜ እንኳን ባይመልሶ ቢያንስ ግን ባለበት ሰዓት ሊያደርግ ሊገባው የሚባለው ነገር አድርጎ እንዲገባው ማድረግ ድርሻው የማን ድርሻ ነው ያለን? የኛ ነው ማለት ነው። ስለዚህ ሁላችሁም ዛሬ ቤታችሁ ውስጥ ግቡልኝ። በብዛት የሆነ ኢትዮጵያውያን ምን ባህል አለን? የሆነ ችግር ለመፍታት ስናስብ ችግሩን አጠገባችን ያለው ጓደኛ ቤት አስገብተን ወይም ጎረቤታችን ውስጥ አስገብተን ነው እንጂ የምንመለከተው እኛ ቤት ውስጥ የገዘፈውን አናየውም። እኛ ቤት ውስጥ አስገብተን በእይታ ላይ አናውለውም ማለት ነው። ስለዚህ መሆን ያለበት የኔ ህይወት ከየትኛው ማህበረሰብ ነው የመጣሁት? ምን አይነት ማህበረሰብ ስል ቤተሰብ ለእኔ የከፈለውን ዋጋ ዛሬ ላይ ምን ባደርግለት ነው ምን አይነት ውጤት የምሰጠው የሚለውን በማየት ወደኋላ መልሶች መስጠት አለብን። ስለዚህ ገና ለኋለኛው መልስ መስጠት፣ ዛሬ ለመሰረት ነው ቤተሰብ ወይም መመስረት ለምናስበው ቤተሰብ ወይም አሁን እየኖርን ላለነው ኑሮ የምንከፍለው የምናደርገው commitment፣ ነገ ደግሞ ማሳካት መኖር የምንፈልጋቸው ነገሮች ደግሞ ለመኖር የምናሳካው የምንሄድበት ጉዞዎች በራሳቸው ከመቀመጫችን ብድግ የሚያደርጉ ናቸው ማለት ነው። ተግባብተናል አይደለ? በቂ ምክንያታችን ወደምንፈልገው ህይወት እንድንሄድ ያደርገናል። ሰው በቂ ምክንያቱ ደግሞ የማን መሆን የሚችለው? የራሱ ነው ማለት ነው። ስለዚህ እነዚህ በቂ ምክንያታችሁን በመመልከት ከዚህ company ቢያንስ እኔ ያገኘሁትን ውጤት እና ከዛ በላይ ማግኘት ትችላላችሁ ማለት ነው። በዚህ company ሌላው ያልተጠቀምኩት travel opportunity፣ አራት ጊዜ በ company ሙሉ ወጪ ቻይናን ጎብኝቻለሁ።
ጓንዡን፣ ቲያንጂንን፣ ቤጂንግን የመሳሰሉትን ማለት ነው። Great Wall of China ንም ወጥቶ በመጎብኘት ማለት ነው። አራት ጊዜ five star ሆቴል እያሳረፈ ለ10 10 ቀን ሙሉ ወጪን cover አድርጎልኝ company ን በየአመቱ anniversary ውን ይዤ አክብሬ ያለው። እንደዚሁም ደግሞ ታይላንድ ፑኬት የመሳሰሉ አገር ከተሞችን መጎብኘት ችያለሁ። ቅድም እንደነገርኳችሁ በተደጋጋሚ ቻይና፣ ዱባይን ጨምሮ ማለት ነው። ስለዚህ ዓለም አቀፍ ጉዞ የምታገኙበት፣ ገቢያችሁ የምታሳድጉበት፣ የእናንተ ማደግ በማን ማደግ ውስጥ ብቻ ያለው ማረጋገጫ በምታጋብዟቸው ሰዎች ውስጥ ብቻ የመለወጫ ምክንያት እንደሆነ አምኖ ስለ እነሱ እድገት ማሰብ ስንችል ስለኛ እድገት እናቆማለን። ለምን? የእነሱ እድገት ላይ ብቻ መሰረት ያደረገ የእኛ እድገት ያለበት ትልቅ የስኬት ጉዞ ስለሆነ ይህንን በመረዳት ልንጠቀምበት ያስፈልጋል ማለት ነው። ሌላው ከዚህ company የተለያዩ ስብዕናን የሚገነቡ personal development training ኦችን አግኝቻለሁ፣ ሰጥቻለሁ። እኔ አንድ ብዬ ራሴን በማስተማሬ፣ ራሴን በመለወጤ ሌሎችም ራሳቸውን አስተምረው ራሳቸውን መለወጥ እንዲችሉ ማድረግ ችያለሁ ማለት ነው። ትልቅ ነገር አሁን የምነግራችሁ ይሄ opportunity የጀመራችሁም ትኖራላችሁ፣ ለመጀመሪያ ያሰባችሁም ትኖራላችሁ። በዋነኝነት ወደ እኔ እንዴት መጣ ብለን እንጠይቅ። እርግጠኛ ሆኜ የምነግራችሁ እዚህ group ውስጥ ሆናችሁ ይህንን record የምትሰሙ በሙሉ ፈጣሪ ጋር ያደረሳችሁ ጥያቄ አለ። በቃ 100% ለእኔ እንደሆነው ነው ለእናንተ ሊሆን የሚችለው። ስለዚህ መልስ ሲሰጥ ማየት፣ መጨበጥ፣ መዳሰስ፣ መጠቀም የማን ድርሻ ይሆናል? የእናንተ ድርሻ ይሆናል ማለት ነው። ስለዚህ ይህንን በደንብ በአትኩሮት በማየት ሁላችንም የተሰደድንበት ዓላማ ራሱ ትልቅ በቂ ምክንያታችን ነው። የተለያየ አረብ ሀገር ያላችሁ ትኖራላችሁ፣ እስራኤል ያላችሁ ትኖራላችሁ፣ አውሮፓ፣ አፍሪካ፣ የተለያዩ ዓለም ሀገራት ላይ ያላችሁ እንደሆናችሁ አስባለሁ እዚህ group ውስጥ ማለት ነው። ስለዚህ ከሀገራችሁ ከምትወዱት ከቀያችሁ ከምትወዱት ቋንቋ፣ ቤተሰብ፣ ባህል ተነጥቃችሁ የወጣችሁት በራሱ ትልቅ ምክንያታችሁን ያሳየኛል ለእኔ ማለት ነው። ስለዚህ ይህንን ትልቅ ምክንያት መልስ ማግኛ መንገድ ፈጣሪ ሲሰጠን አናወላውል። ለምን ለነገ እንድናስብ የተሰጠን ጊዜ የለም። Because መኖራችን የምናረጋግጠው እስካለንበት ሰዓትና ደቂቃ ብቻ ድረስ ነው። በኋላ ያለውንም አታውቀውም፣ ነገ ያለውንም አታውቀውም ወይም አታውቂውም። ስለዚህ በቆምንባት ሰዓትና ሁኔታ ውስጥ ሆነን በህይወታችን የሚመጡትን opportunity ዎች በማጤን ወደፊት አንድ ብለን በመጀመር የሌላውም የስኬት ምክንያት በመሆን በፍጥነት መስራት ማደግ የምትችሉበት ትልቅ ኢንዱስትሪ፣ ትልቅ company ነው ማለት ነው ያላችሁበት or ደግሞ ለመግባት እያሰባችሁ ያላችሁት ማለት ነው። በትርፍ ጊዜያችሁ እንደኔ ሰርታችሁ የደሞዛችሁን 3 4 እጥፍ ስታደርጉ ስራችሁ መልቀቅ ትችላላችሁ። አሊያም በ part time ስራችሁ ማስኬድ ትችላላችሁ። It's up to you። እንደ ራሳችሁ ፕላንና እንደ ራሳችሁ አካሄድ ሆኖ የሚገባችሁን ውጤት ግን ማግኘት እንድትችሉ ያደርጋችኋል ማለት ነው። እኔ ቢያንስ ቢያንስ ከልጅነቴ ጀምሮ ብዬ ከንፈሬን የመጠጥኩትን የሚያንገበግበኝን ዋጋ የተከፈለልኝን ነገር ዛሬ ላይ መክፈል ችያለሁ። አባቴ መልበስ እያማረው ለኛ ቀለብ፣ ለኛ ትምህርት ቤት፣ ለኛ everything ሲል የዋጠውን ስሜቱን ዛሬ ላይ ቢያንስ ባለው እድሜ level ላይ እንዲያጣጥመው መልስ መስጠት መቻል ችያለሁ ማለት ነው። ተግባብተናል አይደለ? ስለዚህ ሁላችሁም ኑሯችሁን ገብታችሁ ተመልከቱት። ኑሯችሁ በዚህ 5 አመት ቢቀጥል፣ በዚህ 3፣ በዚህ 10 አመት ቢቀጥል ምን አይነት ለውጥ ያመጣል የሚለውን ሂሳብ ስሩ። ካላመጣ ምን ትፈልጋላችሁ? ይህንን ህይወት 10 አመት መርገም፣ ይህንን ህይወት 5 አመት መርገም፣ ወይስ አንድ ለውጥ ሙከራ አድርጌ ከዛም ወደሚገባኝ ህይወት መሄድ የሚለውን በደንብ በትክክል መነጽር አይታችሁት ወስናችሁ ዛሬን ጀምሮ ማለት ነው። በተለያዩ option አለ። Triple gold የምትፈልጉ በሶስት ID commission ማግኘት ብልህነት ነው። በራሳችሁ ስም ይሄ ትልቅ opportunity ነው company እየሰጠ ያለው። በራሳችሁ ስም ሶስት ጊዜ ቦነስ መቀበል ወይም ገቢ ማግኘት ብልጥነት ነው። Gold ም ካለ ያሉትን ፓኬጅ አማራጮች ተጠቅማችሁ የሚገባችሁን ውጤቶች፣ የሚገባችሁን ስኬቶች በሙሉ ማግኘት የምትችሉበት ጊዜያችሁንም ገንዘብም ነጻነት ማግኘት የምችሉበት። ለምሳሌ እኔ 10,000 downline ውስጥ 1,000 downline ኑ ብቻ actively እየሰራ ነው ብዬ በነግራችሁ በቀን ሁለት ሁለት ሰዓት ከአንድ ሺዎች ውስጥ እንደ full timer የሚሰራውን ትታችሁ እዚህ የምታዩት የ organization የኔን ሁለት ሁለት ሰዓት እንኳን ሰሩ ቢባል በቀን 2000 ሰዓት ማሰራት ችያለሁ። ይህም ማለት ከአንድ ከህንፃ ባለቤት፣ ከአንድ star ሆቴል ባለቤት በላይ የጊዜ ነጻነት ተጠቃሚ መሆን መቻል ነው። ስለዚህ የእናንተ አንድ ብሎ መጀመር የብዙ ሰዎችን ህይወት መቀየር ምክንያት ስለሚሆን ሳታወላውሉ ዛሬውኑ ወስናችሁ ሰርታችሁ የሚገባችሁን ህይወት ለውጥ በሙሉ እንዲገባ አድርጎ ፈጣሪ የሰጣችሁን በሙሉ ተጠቅማችሁበት እኔና እናንተ ራሳችንን ስንቀይር፣ ቤተሰባችንን ስንቀይር ለኢትዮጵያ ትልቅ ምን አድርግልናል? አስተዋጽኦ አድርገናል። ለምን ኢትዮጵያ ማለት ህዝብና መሬቷ ናት። ወይም ደግሞ ያለንበት ሀገር ባለንበት ዜግነት ውስጥ ሆነን የለውጥ አካል ማንን እናርግ? ራሳችንን እናርግ እላለሁ። አብረን እንስራ፣ አብረን እንደግ እላለሁ። አመሰግናለሁ።